ትሁቦሙ ሲሳዮሙ በጊዜው። ይህንን ኃይለ ቃል የተናገረው ልበ አምላክ ዳዊት በመዝሙር 144 ላይ ያለ ኃይለ ቃል ነው። የቃሉ ባለቤት አምላካችን የሰራዊት ጌታ እግዚአብሔር ነው። በብሉይ ኪዳን፣ በሐዲስ ኪዳን፣ በሕገ ልቦና እግዚአብሔር በሰዎች ላይ አድሮ ይናገር እንደነበረ ዛሬም እግዚአብሔር እየተናገረ መሆኑን በጊዜው በሰዓቱ የሚናገረው የሚያስተላልፈው ግለሰቡ ሳይሆን ወይም ደግሞ ተናጋሪው ሳይሆን እግዚአብሔር ነው። ስለዚህም ይህንን ኃይለ ቃል መነሻ አድርገን ሁላችንንም እግዚአብሔር ይናገረናል፣ ያስተምረናል። የአምላካችን ቅዱስ ፈቃድ ሆኖ ቃሉን በልቦናችን ሰሌዳ ላይ እንዲጽፍልን የአምላካችን ቅዱስ ፈቃድ ይሆንልን። እነሆ የሁሉ ዓይን አንተን ተስፋ ያደርጋል። ይህንን ኃይለ ቃል ሁላችንም በየጊዜው በየሰዓቱ የምንናገረው በየጊዜውና በየሰዓቱ እግዚአብሔርን እንዲሰጠን ተስፋ አድርገን የምንጠብቀው ኃይለ ቃል ነው። ስለዚህም ታዲያ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ ሰው ሁሉ የእርሱን አምላክነት፣ የእርሱን ንጉሥነት፣ የእርሱን ቸርነት የተረዱ በማወቅም ባለማወቅም ደግሞ ግንዛቤ የሌላቸው ሰዎች ሕሙማነ ሥጋ በእግር ሲከተሉት፣ ሕሙማነ ነፍስ ደግሞ በልቦናቸው እግዚአብሔርን ያመልኩ ስለነበረ በተለያየ መልኩ ክርስቶስን ተስፋ አድርገው የመጡ ነበሩ ይላል። ስለዚህ ወደ አዲስ ኪዳን ከመምጣታችን በፊት በብሉይ ኪዳን የነበረው ምንድን ነው? ልበ አምላክ ዳዊት ይህንን ሊናገር የቻለውስ ለምንድን ነው? የሁሉ ዓይን አንተን ተስፋ ያደርጋል። በጊዜው በሰዓቱ ክረምትና በጋን እያፈራረቀ ለሰው ልጆች እግዚአብሔር የሚያስፈልጋቸውን የሚሰጥ አምላክ ነው። ስለዚህም ታዲያ በዛሬው ዕለት እያንዳንዳችን የሁላችንም አእምሮ፣ የሁላችንም ልቦና፣ የሁላችንም መንፈስ፣ የሁላችንም ማንነት፣ የሁላችንም ትኩረት፣ የሁላችንም ጸሎት፣ የሁላችንም ልመና እግዚአብሔርን ተስፋ አድርጎ እጃችን ዘርግተን ወደ እርሱ እንለምናለን፣ እንማጸናለን ማለት ነው። ስለዚህ የሁሉም ዓይን አንተን ተስፋ ያደርጋል። እንደገናም ደግሞ በጊዜውና በሰዓቱ እግዚአብሔር ለሰው ልጆች የሚያስፈልጋቸውን ይሰጣል ይላል። ስለዚህ የሁሉ ዓይን አንተን ተስፋ ያደርጋል። አንተ በጊዜውና በሰዓቱ የሚበሉትን የሚጠጡትን ለሰው ልጆች ለምግበ ሥጋ በዚህ ዓለም ትሰጣቸዋለህ። በወዲያኛው ዓለም ደግሞ የሚጠቀሙበትን ምግበ ነፍስ ቃለ እግዚአብሔር ትመግባቸዋለህ። ለእንስሳቱ የሚጎነጩት ውሃ እንደገና የሚነጩትና የሚበሉት ሳር ትሰጣቸዋለህ። አፍላጋቱን በውሃ ሞልተህ እንዲያመሰግን ታደርገዋለህ። ተራራውን በልምላሜ ትሸፍናለህ። እነሆ ሁሉም የአንተን ቸርነትና የአንተን አባትነት ተስፋ ያደርጋል። የሁሉም ዓይን ወደ አንተ ትኩረት ያደርጋል። የሁሉም ዓይን ወደ አንተ ይለምናል፣ ይማጸናል። ለምን ከተባለ አባቶቻችን ቅዱሳን፣ አባቶቻችን ነቢያት፣ አባቶቻችን ጻድቃን፣ ሰማዕታት፣ ሐዋርያው ቅዱስ ጳውሎስ እንደተናገረው በዛ በብሉይ ኪዳን በጨለማው ዘመን በዛ በብሉይ ኪዳን ሕገ ሐዲስ ባልተሰራበት ክርስቶስ ባልተገለጠበት ባልመጣበት የእግዚአብሔርን ድምፅ ብቻ እየሰሙ ትንቢት ይናገሩ የነበሩ ነቢያት ቅዱስ ጳውሎስ እንደተናገረው ገና እርሱን እናየዋለን፣ እንመለከተዋለን፣ መጥቶ ያድነናል። መዓልትና ሌሊትን በጋና ክረምትን የሚያፈራርቀው ከዓለማት በፊት የነበረ ዓለምንም አሳልፎ ወደኛ የሚመጣው እያሉ በትንቢት ይናገሩ የነበሩ ነቢያት አንተን ተስፋ ያደርጋሉ፣ ተስፋ ያደርጉ ነበረ። ነቢያት በሩቅ ሆነው አዩት፣ ተሳለሙት። በሩቅ ሆነው እርሱን ተስፋ አድርገው ይጠብቁ ነበረ ብሎ ቅዱስ ጳውሎስ ተናግሯል። ስለዚህ ነቢያት በሩቅ ክርስቶስን ተስፋ አድርገው ይጠብቁት ነበረ። የክርስቶስን አምላክነት፣ የክርስቶስን ንጉሥነት፣ የክርስቶስን ወደዚህ ዓለም መምጣት ነቢያት አስቀድሞ ምን ያደርጉ ነበረ? እነሱ እግዚአብሔርን ይጠብቁ ነበረ። እነሆ ተስፋ ያደርጉ ነበረ። ስለዚህ ነቢያት በቀደመው ዘመን ከሩቅ ሆነው ተስፋ በማድረግ ስለ መንግሥተ ሰማያት ነገ የሚወርሷትን የሚያገኟትን ክርስቶስ ለእነርሱ የሚሰጣቸውን ያንን ተስፋ አድርገው የነሱ ዓይን፣ የነሱ አእምሮ፣ የነሱ ልቦና በመንፈሳዊ በሆነው አስተያየት እግዚአብሔርን ተስፋ አድርገው ይጠብቁት ነበረ ይላል። ስለዚህ ነቢያት በሩቅ ሆነው ተሳለሙ፣ ሐዋርያት ደግሞ በዓይናቸው አዩት፣ ተመለከቱት። ስለዚህ ልበ አምላክ ዳዊትም የተናገረው የሁሉ ዓይን ኃላፊያቱ መጻያቱ በዚህ ዘመን፣ በዚህ ጊዜ፣ በዚህ ሰዓት፣ ባለፈው ዘመን፣ በሚመጣው ዘመን ያለው ትውልድ አንተን ተስፋ ያደርጋል። አዎ የታመመው ተስፋ ያደርጋል። ያጣው ተስፋ ያደርጋል። በአንድም በሌላም የተጨነቀው እግዚአብሔርን ተስፋ ያደርጋል። በዚህ ዓለም ላይ እግዚአብሔርን ተስፋ የማያደርግ የለም። የሁሉም ዓይን ወደ እግዚአብሔር ነው። ለምን? ልበ አምላክ ዳዊት የ5500 ዘመን ያበቃ ዘንድ ፈኑ እዴከ እምአርያም አድኅነኒ ወባልሐኒ፣ እነሆ ከሰማይ ከአርያም ተስፋ የምናደርገውን ዕለት ዕለት ወደ አንተ የምንማጸነው የምንለምነው የ5500 ዘመን የጨለማው ዘመን ያበቃ ዘንድ ከአርያም ክንድህን ላክልን። ሁሉም ዓይኑን ወደ አንተ ያደርጋል። የሁሉም ዓይን አንተን ተስፋ ያደርጋል። ስለዚህ ከአርያም ክንድህን ላክልን፣ ምሕረትህን ላክልን፣ ልጅህን ላክልን፣ መጥቶ ያድነን እያሉ ይናገሩ እንደነበረ ሁሉ ልበ አምላክ ዳዊት ደግሞ ሌሎችንም ወክሎ አንደበት ሆኖ ተናገረ። ስለዚህም የሁሉም ዓይን እግዚአብሔርን ተስፋ ያደርጋል። አባቶቻችን እግዚአብሔርን ተስፋ አድርገው መስቀሉን ተሸክመው ወደ ቀራንዮ ተጉዘዋል። ታላቁ ሰማዕት መርቆሬዎስ ገና በወጣትነት ዘመኑ ምን ያደርግ ነበረ ከተባለ የእግዚአብሔርን ጥሪ ተቀብሎ፣ የእግዚአብሔርን መልእክት ተቀብሎ፣ የእግዚአብሔርን ቃል በመስማትና የተሾመበትን የተመረጠበትን የተጠራበትን ዓላማ ስላወቀ መስቀሉን ተሸክሞ እነሆ እግዚአብሔር ከሞት ያስነሳኛል፣ እሳቱን ያጠፋልኛል፣ ተራራውን ይንድልኛል፣ ባህሩን ይከፍልልኛል፣ እነሆ የሚያስፈራኝን የሚያስደነግጠኝን ሁሉ ከእኔ ያስወግድልኛል፣ ከክርስቶስ ፍቅር ማን ይለየኛል በማለት እግዚአብሔርን ተስፋ አድርጎ መስቀሉን ተሸክሞ ወደ ቀራንዮ ተጓዘ። ሰማዕትነትን ተቀበለ። ለምን? እግዚአብሔርን ተስፋ ያደረገ ሁሉ ከሞት እንደሚነሳ ስለሚያውቅ። እግዚአብሔርን ተስፋ ስናደርግ ዓይኖቻችንን ወደ እግዚአብሔር አድርገን ስንለምን ልጆች እናታቸውን ይለምናሉ፣ ልጆች አባታቸውን ይለምናሉ፣ የሚቀርቡትን። ምክንያቱም እናትና አባት በልጅ ስለማይጨክን ልጅ የለመነው ይደረግለታል። እግዚአብሔርም ለእኛ እንደዚህ ነው። ምክንያቱም እናትና ልጅ እነሆ ሐሳባቸው እንደሚግባባ ሁሉ እግዚአብሔርና እኛም እንደዚህ ነው። የእኛ ዓይን ወደ እግዚአብሔር ከሆነ፣ ዓይን ማለት ዓይነ ልቦናችን፣ መንፈሳዊ ልቦናችን እግዚአብሔርን የምናይበት፣ እግዚአብሔርን የምንመለከትበት፣ የልቦና ጆሮ የእግዚአብሔርን ቃል የምንሰማበት ሕዋሳታችን ሁሉ ወደ እግዚአብሔር መሆን አለበት ማለት ነው። አንተ በጊዜው ዝናባትን ታዘንባለህ። አንተ በጊዜው በረከትን ትሰጣለህ። አንተ በጊዜው የሚለምኑትን ታደርግላቸዋለህ፣ ትሰጣቸዋለህ ተብሎ ነው የተነገረው የእግዚአብሔር ልጆች። ዛሬም እኛ የኢትዮጵያን ሰላም እና ዓይናችንን ወደ እግዚአብሔር አድርገን እንለምናለን። ሰላም ስጥልን ለሀገራችን፣ ለወገናችን፣ ለታመሙት ፈውስን ከ2018 ዓመተ ምህረት የምንሻገርበትን ዘመንና ዕድሜ እግዚአብሔር ይህንን ክረምቱን አሻግሮ ለብርሃነ መስቀሉ እንዲያደርሰን የሁሉ ዓይን አንተን ተስፋ ያደርጋል። ሁላችንም እግዚአብሔርን ተስፋ እናደርጋለን። ለምን? እግዚአብሔር ለእኛ የሚያስፈልገውን ስለሚያደርግ ማለት መጀመሪያ እኛ ሕዋሳታችንን፣ አካላችንን፣ ስሜታችንን ሁሉ ለምድራዊ ሳይሆን ለመንፈሳዊ ነገር ማስገዛት ያስፈልጋል። ይህንን ስናደርግ ነው የዛን ጊዜ እግዚአብሔር እኛ የምንለምነውን ተስፋ የምናደርገውን። የሰው ልጅ በዚህ ምድር ላይ ሁለት ነገር ይለምናል። ምድራዊ ጤንነትና ሀብት፣ በወዲያኛው ዓለም ደግሞ መንግሥተ ሰማያት መውረስ። ከዚህ ውጭ ሌላ የክርስቲያን ሀብትና ንብረት ርስት የለውም። በዚህ ምድር ላይ ሳይራብ፣ ሳይጠማ፣ ሳይቸገር እግዚአብሔር በዕድሜ ሁሉ እንዲደርስለትና እንዲያደርግለት ይለምናል። በወዲያኛው ዓለም ደግሞ የማያልፈውን ዘላለማዊ የሆነውን ርስቱን እግዚአብሔር እንዲያወርሰው እንዲሰጠው እነሆ ወደ እግዚአብሔር እጁን ዘርግቶ ይለምናል። ስለዚህ ልበ አምላክ ዳዊት ምን አለ? የሁሉ ዓይን አንተን ተስፋ ያደርጋል። ትናንትና አባታችን አቡነ ተክለ ሃይማኖት በዓለ ዕረፍታቸው ነበረ። በዓለ ዕረፍታቸውን ባከበርንበት በትናንትናው ዕለት የሚደንቅ ነው። አባታችን አቡነ ተክለ ሃይማኖት በገድላቸው ስንመለከት በዓለ ዕረፍታቸውን ስናከብር እንደ ሰማዕቱ እንደ መርቆሬዎስ ለእግዚአብሔር አገልጋይ የሆኑ አባታችን ጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍታቸው ከመድረሱ በፊት እግዚአብሔርን የጠየቁት ጥያቄ ነበረ። ገድላቸው እንደሚያስረዳን እግዚአብሔር ሆይ አሉት፣ እነሆ እኔ ተስፋ አድርጌ ከአንተ የምፈልገው፣ ተስፋ አድርጌ ከአንተ የምለምነው፣ ወደ አንተ የምጮኸው የሁሉ ዓይን አንተን ተስፋ ያደርጋል ተብሎ ልበ አምላክ ዳዊት በበገና እየደረደረ የለመነህን የጠየቀህን ነገ እስከ ዕለተ ምጽአት የሚነሱ የተዋሕዶ ልጆች የሚጠይቁትን የሚለምኑትን ቃል መነሻ አድርጌ ጌታ ሆይ የምለምንህ ተስፋ አድርጌ መስቀልህን ተሸክሜ እስከ ቀራንዮ የተጓዝኩት በሕይወት ዘመኔ አንተን ያገለገልኩት መስቀልህን ተሸክሜ ከሀገር ወደ ሀገር ተሰድጄ እንዲሁም ደግሞ እግሬ እስከሚቆረጥ 29 ዓመት ቆሜ ያገለገልኩ አምላክ የእናትና የአባቴን ቤት ሳልዘጋ ወጥቼ የአንተ ደቀ መዝሙር የሆንኩት አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ የኔ ዓይን ተስፋ ሊያደርገው ሊመኘው የሚፈልገው አንተንም የምለምንህ ተስፋ አድርጌ ነገ የምትሰጠኝ አንድ ነገር አለ ብለው ጠየቁት እግዚአብሔርን። ያ ጥያቄ ደግሞ የአባታችን የጻድቁ ጥያቄ ውሉደ ክርስቲያን የተባሉ ሁሉ መንግሥተ ሰማያት ስምህን የጠራ ዝክርህን የዘከረ በአንተ የተማጸነ እናንተን የተቀበለ እነሆ ተስፋ የሚያደርገውን መንግሥተ ሰማያትን ያገኛል ብለህ ቃል ኪዳን ለአባቶቻችን ሰጥተሃልና እባክህን አምላከ ተክለ ሃይማኖት ብሎ የተማጸነውን ሁሉ እነሆ ሰው ሁሉ ተስፋ የሚያደርገውን መንግሥተ ሰማያት እንድታወርስልኝ ይሄንን ቃል ኪዳን ግባልኝ ብለው እግዚአብሔርን ጠየቁት። እግዚአብሔርም ቃል ኪዳን ገባላቸው። እስከ 7 ትውልድ ድረስ እምርልሃለሁ ብሎ ቃል ኪዳን ገባላቸው። ክብር ምስጋና ለአምላካችን ይሁን። አያችሁ እግዚአብሔርን አሁን አባቶቻችን ተስፋ የሚያደርጉት ለራሳቸው ብቻ አይደለም። አምላከ ተክለ ሃይማኖት፣ አምላከ መርቆሪዎስ፣ አምላከ ቶማስ፣ አምላከ ነቢያት፣ አምላከ ሐዋርያት ብለው የተማጸኑትን ሁሉ እግዚአብሔር መንግስቱን እንዲያወርስላቸው ነው። የአባቶቻችን ዓይኖቻቸውን ወደ ሰማይ አቅንተው እጃቸውን ዘርግተው ከቆሙ ሳይቀመጡ እጃቸውን ከዘረጉ ሳያጥፉ እግዚአብሔርን የሚለምኑ በጊዜው በሰዓቱ ለሰው ልጆች የሚገባቸውን የሚያስፈልጋቸውን እግዚአብሔር እንዲሰጣቸው የሁሉ ዓይን ተስፋ የሚጠብቀውን የሁሉ ዓይን ተስፋ አድርጎ የሚያየውን ያንን ጸጋና በረከት አባቶቻችን ለሰው ልጆች ሁሉ እግዚአብሔር እንዲሰጥ ይሄንን ይጠይቃሉ። ስለዚህ ዛሬም እኔና እናንተ ይሄንን ነው የምንለምን። የሁሉ ዓይን አንተን ተስፋ ያደርጋል። አዎ እዚህ የተሰበሰብነው እግዚአብሔርን ተስፋ አድርገን ነው። እግዚአብሔርን ተስፋ ያደረገ ደግሞ ምናልባት አሁን መዋግደ ክረምቱን እያየነው ነው። ይሄ ወርሃ ክረምቱ ምን አይነት መንፈስ አለው? እንዲሁም የአየር ንብረቱ ምን ይመስላል? እንዴት እያሳለፍን ነው? በዓለም ላይ ያለው ወርሃ ክረምቱ ምን እያከናወነ ነው? ምን እየተደረገ ነው? እነሆ ክረምቱ ውስጥ ምን አለ? ምን ተደረገ? ሰዎች ምን ላይ ነው ያሉት ብለን ስናይ በጥቅሉ በውስጣችን የሚመላለስ ብዙ ነገር አለ። ስለዚህ አባቶቻችን እንዳስቀመጡልን እንዲህ ይላሉ። ክረምት እነሆ የዕለተ ምጽአት በማቴዎስ ወንጌል ምዕራፍ 24 ላይ ያለው በማቴዎስ ወንጌል ምዕራፍ 25 ላይ ያለው የሚከናወንበት የክርስቶስ ይህን ዓለም ለማሳለፍ የሚሰማ ድምፅ ነው እና ያስፈራል፣ ያስደነግጣል። ለጻድቃን የሚበርድላቸው ተስፋ ለሚያደርጉ የሁሉ ዓይን ተስፋ ያደርጋል ብሎ ልበ አምላክ ዳዊት እንደተናገረ እነሆ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደው ንስሐ ገብተው ሥጋውና ደሙን የበሉ የጠጡ በእግዚአብሔር ፈቃድና በእግዚአብሔር መንገድ የሄዱትን እነሆ የሚያስደስት በዛ መንገድ ያልሄዱትን ደግሞ ምን ያደርጋል? የሚያስደነግጥ ነው። ክረምት የዛ ምሳሌ ነው። ስለዚህ በዚህ በክረምት ውስጥ ይህንን የምናይ ከሆነ እኛም አንድ ተስፋ የምናደርገው ነገር አለ። ጌታ ሆይ 2017 ዓመተ ምህረት እነሆ ንስሐ ሳንገባ ጊዜያችንን ጨርሰን ንስሐ ሳንገባ ሥጋ ወደሙ ሳንቀበል ከአንተ ጋር ሳንታረቅ 2017 ዓመተ ምህረት ጥቂት ቀናት ቀረው። በዚህ ዘመን፣ በዚህ ሰዓት፣ በዚህ ሳምንት ሞት መጥቶ ሳያስደነግጠኝ መብረቁ መጥቶ እነሆ ከአንተ ሳይለየኝ ጌታ ሆይ ወደ 2018 ዓመተ ምህረት ለንስሐ እንድታስሻግረኝ አንተን ተስፋ አደርጋለሁ። ዓይኖቼ ወደ አንተ እነሆ ተከፍተው ይለምናሉ ብሎ መማፀን ያስፈልጋል። ምክንያቱም 2018 እኔና እናንተ ሁላችንም ከእግዚአብሔር ተስፋ አድርገን የምንጠብቀው እድሜያችን ለንስሐ፣ ዘመናችን ለፍስሐ፣ ሕይወታችን የተስተካከለ እንዲሆን የኛ ልመና ምን አይነት ልመና ነው መሆን ያለበት? የሁሉ ዓይን ተስፋ ያደርጋል አንተን ይለምናል የተባለው እኮ እግዚአብሔር ለጋስ አምላክ ስለሆነ ነው። በዓለም ላይ ብዙ ስስታሞች አሉ። በዓለም ላይ ብዙ ንፉጎች አሉ። ለአንዱ ሊሰጡ ይችላሉ፣ ለአንዱ ሊነፍጉ ይችላል። እግዚአብሔር ግን እንደዚህ አይደለም። ተስፋ ላደረገው፣ በሩን ላንኳኳው፣ ለለመነው ሁሉ ክርስቶስም የነገረ ለልጁ ዳቦ ስጠኝ ቢለው ድንጋይ የሚሰጥ ማን ነው? ለልጁ ስጋ ስጠኝ ቢለው፣ አሳ ስጠኝ ቢለው የእባብ ስጋ የሚሰጥ ማን ነው? እባብ የሚሰጠው ማን ነው? እናንተስ ለልጆቻችሁ ዳቦ ሲለምኗችሁ ድንጋይ ትሰጣላችሁን? አይደለም። እኔም ለእናንተ ዳቦ ስትለምኑኝ አይደለም ዳቦ ከዳቦ በላይ የሆነውን ሕይወቴን ለእናንተ እሰጣለሁ አለ። ክብር ምስጋና ለአምላካችን ይሁን። ስለዚህ እኔ እንዲህ ነው የምራራላችሁ። እናንተ ተስፋ አድርጋችሁ ወደ እኔ ስትመጡ እኔ ደግሞ እጄን ዘርግቼ እቀበላለሁ። ስለዚህ እኔ ለእናንተ የምሰጣችሁ ተስፋ ያደረጋችሁትን የለመናችሁትን ሁሉ በጊዜውና በሰዓቱ ለእናንተ እሰጣለሁ አለ። እግዚአብሔር መስጠት ስለሚችል ማለት ነው። ስለዚህ እግዚአብሔር ልጆች ሁላችንም በጊዜው በሰዓቱ የሁላችንም ዓይን እግዚአብሔርን ተስፋ ያደርጋል። የታመመው እንዲድን፣ የተጨነቀው መረጋጋትን፣ ያጣው ማግኘትን፣ የወደቀው መነሳትን፣ የሄደው መመለስን፣ በምርኮ ያለው ከምርኮ ነፃ መውጣትን፣ በእጁና በእግሩ የኃጢአት ካቴና ገብቶበት መንቀሳቀስ፣ መስገድ፣ መመጽወት፣ መጸለይ፣ እግዚአብሔርን ማመስገን አቅቶት በኃጢአት የታሰረው ከኃጢአት እስራት መውጣትን እግዚአብሔርን ተስፋ ያደርጋል። እነሆ ምናሴ የተናገረው ነገር አለ። በጊዜው በሰዓት ሁሉን አድርገሃል፣ አንተን ግን መለመንና መማፀን ባቃተኝና ከአንተ መንገድ በወጣው ጊዜ የዓለምን ኃጢአት የሰይጣንን የዲያብሎስን ዱላ አይቼዋለሁ። አሁን ግን አለ እነሆ ወደ አንተ ተመልሼ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለቅዱሳን ለነሱ ንስሐ እንደማያስፈልጋቸው አሁን ንስሐ ለእኔ እንደሚገባ አውቄያለሁ። እኔ ንስሐ እነሆ በዚህ በጋለ የብረት ቀፎ ውስጥ ሆኜ አንተን ተስፋ አደርጋለሁ አለ። ንስሐ ገባ። ዘመኑን ያንን ያሳለፈው በቁጭት ወደ ንስሐ ሕይወት ተመለሰ። ስለዚህ እግዚአብሔር ልጆች የሁላችንም ዓይን ተስፋ አድርገን ልንመለከተው የሚገባ የሰጠንን ዕድሜ እግዚአብሔር እንድንጠቀምበት እንዲባርክልን ዛሬ እኔና እናንተ ይህን ዘመን ንስሐ ካልገባን በቀጣይ ንስሐ ገብተን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረንና የመከረን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። ቀሪው ጊዜያችን እግዚአብሔር እንዲባርክልን የእርሱ ቅዱስ ፈቃድ ይሁንልን። በቀጥታ ወደ ቀጣዩ ዝማሬ ከማለፋችን በፊት እንደሚታወቀው እንግዲህ ሁላችንም የእግዚአብሔር ልጆች እያንዳንዳችን በዚህ በቅጽረ ቤተ ክርስቲያኑ ግቢ ስንመጣ በተለያየ ጊዜ በተለያየ ሰዓት በምንም ይሁን በምን በዚች አውደ ምሕረት ላይ የሚነገረውና የሚሰበከው እናንተ በጆሮአችሁ ሰምታችሁ የምትቀየሩበት የምትለወጡበት፣ በዓይናችሁ አይታችሁ ደግሞ የሚሰራውን ልማት አድንቃችሁ ነገ ለልጆቻችሁ የምናስረክበውን ታላቅ የሆነውን ቤተ መቅደስ አይታችሁ ተመልክታችሁ አድንቃችሁ ትሄዳላችሁ። ይሄ በዚህ ቦታ ላይ ትልቅ ስራ እየተሰራ ያለ ሰላምና እንዲሁም ልማት አብረው ተባብረው በፍቅር የሚጓዙበት ቦታ በመሆኑ ይሄ የየዕለት ተግባራችን ነው፣ ነገም የሚቀጥል ነው ማለት ነው። ስለዚህ እግዚአብሔር ልጆች አሁን ሁላችንም እያንዳንዳችን እግዚአብሔር ቢፈቅድ ክቡር አባታችን በጣም በተደጋጋሚ ነግረውናል። ከኛ የሚጠበቀው ከዚህ በኋላ ተንቀሳቅሰን ባለን አቅም አምስትም አስርም በየትኛውም ቦታ ላይ ሀሳባችን ታላቁ አባት የሚያሳስበኝ ነገር የቤተ ክርስቲያን የምዕመናን ጉዳይ ነው ብሎ እንደተናገረ እኛም ይህ ህንፃ ቤተ ክርስቲያን አልቆ ሁላችንም ነገ ተነገ ወዲያ የሚያሳስበን እግዚአብሔር ዘመንና እድሜ ሰጥቶ በዚህ አውደ ምሕረት በተስተካከለ ላይ ጉባኤው ሰፍቶ ወንጌል እንደ ልባችን እነሆ ተቀምጠ የምንሰማበት ሁሉም የተመቻቸ ሆኖ ይህንን ለማየት ሁላችንም ተስፋ እናደርጋለን አይደለ? ስለዚህ ይህንን ቃል የገባነውን ማስገባት ይገባናል። እንደገና ደግሞ ይህንን እያንዳንዳችን በውስጣችን ይዘን 2018 ላይ ስንሻገር ቃል የገባነው በ2018 የተጀመረው ህንፃ ቤተክርስቲያን እግዚአብሔር ቢፈቅድ እስከ ታኅሳስ ወር ሁሉም ነገር በውስጡ ያሉ ነገሮች አልቀው ከዛ በኋላ ያለው ወራት የመመረቂያ የምናስመርቅበት ዝግጅትና ጊዜ መሆን መቻል አለበትና ይህንን በደንብ በልባችን እንድንይዘው አደራ ለማለት እፈልጋለሁኝ። ሁላችን በትኩረት ማለት ነው። የሚያስፈልጉ ማቴሪያሎች መስኮቱን፣ በሩን፣ Finishing ኡ አሁን እያያችሁ ነው። ምናልባት በጣም በርካታ ገንዘብ ነው የሚጠይቀውና ምንድን ነው የሚያስፈልገው? የህንፃ አሰሪ ኮሚቴ አለ፣ የሰበካ ጉባኤ አባላት አሉ። እንደዚሁ ደግሞ ክቡር አባታችን ናቸው የሚመሩት። የሚያስፈልጉ ነገሮች በቀጥታ ይሄ እኔ እችላለሁ፣ በዚህ መንገድ ደግሞ ይሄ እንዲሆን እኔ እከሌ እከሌን አስተባብሬ ይሄን ይዤ መጥቻለሁ፣ አባታችን ጸሎት ይደረግልን ይባርኩን ብላችሁ ይዛችሁ መምጣት ይቻላል። ክቡር አባታችን ተቀብለው መባረክና እንዲሁም እናንተን የማስተናገድ ምን ጊዜም በሩ ክፍት ነው ማለት ነው። ስለዚህ ይህን መልእክት አደራ ለማለት ፈልጋለሁ። ስለ አሁን የቀረን ምናልባት 15 ቀን የማይሞላ ነው። አሁን 2018 ዓመተ ምህረትን ሁላችንም በፍቅር ልንቀበል እግዚአብሔር በሞት እንዳንወሰድ ይህንን ዘመን አሻግሮ ወደ ቀጣዩ አዲሱ ዓመተ ምህረት እንድንሻገር እያንዳንዳችን በጸሎት ይህንን ቤተክርስቲያን የተጀመረው እንዲያልቅ መጸለይና በጸሎት መደገፍ ያስፈልጋል ማለት ነው። መስከረም 1 እዚህ አውደ ምሕረት ላይ እንደሚታወቀው ባሕረ ሐሳቡ ይተነተናል። ባሕረ ሐሳቡ በመጋቤ ሐዲስ መምህር አምደ ጽዮን ይነገረናል። እንደዚሁም ደግሞ መስከረም 2 መጥምቀ መለኮት ቅዱስ ዮሐንስ ታቦቱ አለ። ታቦት ይወጣል፣ እናከብራለን። ከዛ በተረፈ ከጳጉሜ 1 እስከ 5 ድረስ ሁላችንም እዚህ ጸበል ስንጠመቅ ጠዋት እዚህ አውደ ምሕረት ላይ ትምህርተ ወንጌል ይሰጣል። በዚህ በግቢው በሁለቱም በኩል ሰልፍ ይደረግና አስተናጋጆች ይመደባሉ። በሚገባ ጸበሉን የምትጠመቁ ከአሁኑ ይህንን መልእክት ለማስተላለፍ ነው። መዘጋጀት ያስፈልጋል። ስንመጣ ይዘን የምንመጣውን የሚቀጥለው እንናገራለን። እግዚአብሔር ከሁላችን ጋር ይሁን። አሁን ሁላችንም ተነስተን ወደ ዝማሬው ከመሄዳችን በፊት እነዚህ ታዳጊ ሕፃናት ትናንትና እንደሚታወቀው በዓላቸውን ጀምረው እያከበሩ ነው ያሉት። 14ኛ ዓመት ማለት ነው። ጊዜውን ለመዋጀትና ሰዓቱን ለመጠበቅ እነዚህ ታዳጊ ሕፃናት በገና ያቀርባሉ። ስለዚህ ጥቂት እንድትታገሱን በእግዚአብሔር ስም አደራ ለማለት እፈልጋለሁ። ተመራቂ ናቸው ነው የሚሉ።